የኢትዮጵያ ብሔራዊ ቡድን በሳምንቱ መጨረሻ፣ በመጪው ሳምንት ማለት ነው፣ ሐሙስ ከጊኒ ቢሳው ጋር ጨዋታ እንዳለበት ይታወቃል። የዓለም ዋንጫ የማጣሪያ ጨዋታ አራተኛና አምስተኛ ጨዋታውን በዚህኛው በመጪው ሳምንት መጨረሻ አካባቢ እንደሚያደርግ ይታወቃል። እና በዚህ ጨዋታ ላይ የሚሳተፈው ቡድን እንግዲህ በሀገር ቤት ልምምዱን ሲያደርግ ቆይቶ አጠናቋል። እና ነገ ወይም ከነገ በስቲያ ወደ ስፍራ ያቀናል ተብሎ ነው የሚጠበቀው ወደ ጊኒ። እና በብሔራዊ ቡድኑ በሀገር ቤት የነበረው ልምምድ አስመልክቶ ዛሬ በኢትዮጵያ የእግር ኳስ ፌዴሬሽን ጽሕፈት ቤት አዳራሽ የብሔራዊ ቡድኑ ዋና አሰልጣኝ አሰልጣኝ ገብረመድህን ኃይሌ ጋዜጣዊ መግለጫውን ሰጥተው ነበር። በተለይ ከተጫዋቾች ጉዳት ጋር በተያያዘ እንዲሁ ያነሱት ሀሳብ ነበር። የእሳቸውን ሀሳብ ተከታትለን እንመለስ።
በጣም ወሳኝ የሚባሉ ተጫዋቾች ያሬድ ቸርነትና ሄኖክ አዱኛ ከኛ ጋር ሊገኙ አልቻሉም። ከመጀመሪያው ጀምሮ ማለት ነው። ያው ያለባቸውን ችግር ስለምናውቅ እነሱም ስላናገሩኝ ያው ችግሩ serious ስለሆነ ሁለት ሶስቱም ማለት ነው ያው ከቡድኑ ጋር አይቀጥሉም ማለት ነው ለጊዜው። ከነዚህ ውስጥ አንደኛው፣ በተለይ አንደኛው ያሬድ central defense ስለሆነ እዛ አካባቢ ሄኖክም ካለመኖሩ የተነሳ ሁለቱም ያው defense area ላይ ናቸውና መሸጋሸግ ፈጥረን አሸጋሽገን ፍቅሩን ወደ ዳር እንዲወጣ፣ ወደ right back ማለት ነው፣ የሄኖክን ቦታ እንዲሸፍን በማድረግ አንድ ሰው ተጨማሪ central defense ጠርተን አሁን ለጊዜው 24 ተጫዋች አሉን ማለት ነው። ስለዚህ ከ24ቱ ደግሞ ያው አንድ ሰው ቀንሰን ወደ ቦታው እንጓዛለን ማለት ነው።
አሰልጣኝ ገብረመድህን ኃይሌ በተለይ ከሀገር ውጭ ስለሚጫወቱ ተጫዋቾች ጥያቄ ተነስቶላቸው ተከታዩ ምላሽ ሰጥተዋል። የእሳቸው ምላሽ እንስማ።
በ professional ደረጃ ለመጫወት ወደ አሜሪካ ሄደው አንዱ ቁልፍ ተጫዋች ነው። በዛ በመጀመሪያውና በሁለተኛው ጨዋታ ላይ ጥሩ አቅም የነበረው እና ሙሉ አቅሙን ያሳየ ሱራፌል ራሱ የቱ ጋር እንዳለም ማወቅ አልቻልንም። የቱ ጋር እንዳለ፣ ምን ላይ እንዳለም አይታወቅም እና ብዙ ጥረት ተደርጓል። ግን በቡድን ደረጃ በጨዋታ እንትኑን የ match fitness ኡን እንትን ማግኘት ስላልተቻለ ለጊዜው ተዘሏል። ለወደፊቱ ግን ምናልባትም አሁን በቅርብ ውድድር የሚያደርግ ከሆነ ጥሩ ነው። አጋዥ ነው ልጁ፣ በጣም ጥሩ ነው። ጥሩ ብቃት አለው። እዚህ ከኛ ጋር በተለይ የመጀመሪያውና ሁለተኛው ጨዋታ ላይ ጥሩ አቅም ከነበራቸው ወይም ደግሞ ጥሩ perform ካደረጉት ተጫዋቾች አንዱ ነው። ስለዚህ ወደፊት ቡድኑን ያግዛል ብዬ አስባለሁ እና እነዚህን ልጆች የተወሰነ ጊዜ ማጣታችንም በተወሰነ ተጽዕኖ አይኖረውም ማለት አይቻልም። ግን ሌሎቹ ወጣቶች፣ የሚመጡት ወጣቶች በጊዜ ሂደት እየተላመዱ ሲሄዱ ጥሩ ነገር ሊፈጠር ይችላል ብለን እናስባለን። የአቤል ያለውም ተመሳሳይነት አለው። ግብፅ ነው የሚጫወተው። ባለፉት ጊዜያቶች ለመከታተል ሞክሬ ነበር። የተጫወተባቸው ጊዜያቶች የሉ። አንድ የተጫወተበት ጊዜ ቢኖር ከቅርብ ጊዜ ወዲህ ጥቂት ደቂቃዎች ናቸው። 8 ደቂቃ injury time ላይ፣ 4 ደቂቃ፣ ከዛ ውጭ ምንም አልተጫወተም። ስለዚህ አለመጫወቱ በራሱ effect አለው። ከዛም በኋላ ባለፉት ጊዜያቶች እንደዛም ሆኖ አምጥተነው ነበረ። እዚህ በነበረው በመጣው የወዳጅነት ጨዋታ ላይ ጥሩ ስላልነበረ ተስተካክሎ መምጣት አለበት በሚል ነው የዘለልነው።